ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ። የዛሬው የዘገባ ምንጫችን በረራ ጋዜጣ ነው። የዶክተር ደብረጽዮን የፈጠራ ሞት መርዶ ሲገለጽ፣ ነቢዩ ስሁል ሚካኤል። ታህሳስ 2 2011 ዓ.ም ዕለት አርብ በዋልታ ቴሌቪዥን ይፋዊ የፌስቡክ ገጹ ላይ የትግራይ ክልል ምክትል ርዕሰ መስተዳድር ደብረጽዮን በድንገተኛ ምክንያት ሕይወታቸው እንዳለፈ የሚገልጽ ዜና ተሰራጭቶ ነበር። ከደቂቃዎች በኋላ በዚህ ይፋዊ ዜናው ከተቋሙ እውቅና ውጭ የተላለፈ መሆኑን በመግለጽ ይቅርታ የሚጠይቅ መረጃ ተላልፏል። ይሁን እንጂ ይህ የፈጠራ ሞት መርዶ ተከትሎ መላ የሀገራችን ሕዝብ ላይ ድንጋጤና አግራሞት ተፈጥሮ ነበር። የዋልታ ቴሌቪዥን ጣቢያ የበላይ ኃላፊዎች በጉዳዩ ላይ በሰጡት ማብራሪያ ከተቋማቸው እውቅናቸው ውጭ እንደተፈጸመና ይህንን የመሰለ የተቀነባበረ ከፍተኛ የፈጠራ ወሬ ሊነዛ የሚፈልግ የሀገራዊ ለውጡ ተቃዋሚ የሆነ ኃይል እንደሚሆን ፍንጭ ሰጥተዋል። የዶክተር ደብረጽዮን የፈጠራ ሞት መርዶ ከተሰማበት ቅጽበት ጀምሮም ብዙ ሰው ስለ ጉዳዩ መረጃ ሲሰበስብ፣ ሐሳብ ሲያብላላና ትንበያዎች ሲለዋወጥ መቆየቱ ይታወቃል። እኔም በበኩሌ የድርጊቱ ዓላማ ምን ሊሆን እንደሚችልና ፈጻሚዎቹ እነማን ሊሆኑ እንደሚችሉ መረጃ ሳሰባስብና ከብዙ ሰዎች ጋር ሐሳብ ስለዋወጥ ቆይቻለሁ። ዋልታ ቴሌቪዥንም ስለ ድርጊቱ እውነተኛ መረጃ እስኪያቀርብልንና ሕጋዊ እርምጃ እስኪያሳውቀን ድረስ እነሆ አንድ የድርጊቱ ፈጻሚ አካል ከፍተኛ ትንበያና ሁለት ድርጊቱ እንዲፈጸም ያስፈለገበት አሳማኝ አመክንዮአዊ ኩነቶች እንመለከታለን። የድርጊቱ ፈጻሚ አካል ከፍተኛ ትንበያ፣ ዶክተር ደብረጽዮን ሕይወታቸው አለፈ የሚለውን የፈጠራ ወሬ የመንዛት ተግባር ማን ሊፈጽመው ይችላል ለሚለው ጥያቄ መልሱ የህወሓት የበላይ አመራሮችና ደጋፊዎች ናቸው። ለዚህም ሁለት አይነት አመክንዮአዊ ኩነቶች አሉ። አመክንዮአዊ ኩነት አንድ፣ የዚህ ተግባር አንደኛው አመክንዮአዊ ኩነት የሚመነጨው የኢህአዴግ የውህድ አጀንዳና የአዲሱ የብልጽግና ፓርቲ ምስረታ ነው። እንደሚታወቀው ህወሓት ወደ ብልጽግና ፓርቲ ለመቀላቀል እግሩን እንደማያነሳና ልዩነቱን ይዞ እንደሚታገል አሳውቋል። ይህን ተከትሎ በህወሓት ውስጥ ታላቅ ውጥረትና ልዩነት ነግሷል። የውጥረቱና የልዩነቱ መንስኤም ዶክተር ደብረጽዮንና እሳቸው የሚመሩት ህቡዕ ቡድን በመጨረሻ ያቀረበው የአማራጭ ሐሳብ ሲሆን ሐሳቡም ቀርበን መደራደርና ለውጥን መደገፍ አለብን የሚል መሆኑን ጭምጭምታዎች በሰፊው ያወራሉ። ይህ ከዶክተር ደብረጽዮን ከግል ባህሪያቸው የመነጨ ተቀራርቦና ተደራድሮ ለመስራት የመፈለግ ግልጽ አቋምን ተከትሎም ከለውጡ ኃይሎች የተለየ ትኩረትና ማባበያ እየጎረፈላቸው እንደሆነ የሚስተዋልና በሰፊው የሚወራ ጉዳይም ከሆነ ሰነባብቷል። በዚህ መንገድም የለውጡ ኃይል ዶክተር ደብረጽዮን ነጥሎ በማግባባት ህወሓት ካለ ተሰሚ መሪ ማስቀረትና በስተመጨረሻም ድርጅቱ እዚህ ግባ የማይባል ኃይል ሆኖ እንዲከስም ለማድረግ የታሰበ መሆኑ ለሁሉም ግልጽ ነው። ዶክተር ደብረጽዮን በበኩላቸው በተጨባጭ ያልተቆጣጠሩትን የይስሙላ ስልጣን ይዘው ጊዜ ያመጣው ሸክም እላያቸው ላይ በመከመሩ የተሰላቹና ተስፋ የቆረጡ በመሆኑ ከዚህ ስንክሳር ተላቀው እፎይ ማለትና በሙያቸው ሰርተው መኖር እንደሚፈልጉ ይታወቃል። በተቃራኒው ይህ የዶክተር ደብረጽዮን አቋም ያወቁና ከለውጡ ኃይሎች ጋር የከረረ ጥልና ፍጥጫ ውስጥ ያሉት የህወሓት አመራሮች ዶክተር ደብረጽዮን ጥለዋቸው ሊሄዱ እንደሚችሉና እንደዛ ከሆነም እሳቸውን የሚተካ መሪ ማግኘት እንደማይችሉ ስለሚያውቁ በዚህ አስቸጋሪ ጊዜ ጥለህን ወይንም ክደህን ለመሄድ የምትወስን ከሆነ የኃይል እርምጃ እስከ መውሰድ እንደርሳለን በማለት አስፈራርተው ሊያቆዩአቸው መወሰናቸው አንዳንድ ከድርጅት ሾልከው የወጡ መረጃዎች ይጠቁማሉ። ስለሆነም አገራዊ ለውጡን አምርረው የተቃወሙ የህወሓት አመራሮችና ደጋፊዎች የዋልታውን የፈጠራ ሞት መርዶ እንደ ማስፈራሪያ ለማሰራጨት ወስነው በዝግጅት ላይ ቆይተዋል። አመክንዮአዊ ኩነት ሁለት፣ ሁለተኛው የዶክተር ደብረጽዮን የፈጠራ ሞት መርዶ የመንዛት አስፈላጊነት የተከሰተው ባለፈው ሳምንት ልክ ይህንን የፈጠራ ወሬ ከመሰራጨቱ በፊት በትግራይ ፖለቲካ የፌስቡክ እንቅስቃሴ ውስጥ ጉልህ ስፍራ ይዞ የቆየ አንድ ከዚህ በፊት ያልታየ ከባድ እንቅስቃሴ ነበር። ይህ እንቅስቃሴም በትግራይ ደረጃ የተንሰራፈውና መላው የትግራይን ሕዝብ ያቆሰለ የአንድ አካባቢ የአድዋ የበላይነትና ፈላጭ ቆራጭነት ከፍተኛ ተቃውሞ ለማስተናገድ የተገደደበት ልዩ አጋጣሚ ነው። ይህም የህወሓት አገዛዝ በትግራይም ደረጃም አፓርታይድ ሊባል በሚችል ደረጃ ስልጣን ባንድ ጎጥና ዘረኛ የስልጣን ኔትወርክ መወረሩ ከዚህ በፊት ታይቶ በማይታወቅ ደረጃ ጠንክሮና ፍርጥርጡ ወጥቶ ለአደባባይ ተቃውሞ በመብቃቱ ለህወሓት ካድሬዎች ከፍተኛ የራስ ምታት ሆኖ በአጠቃላይ ክልሉም ከፍተኛ ውጥረት ውስጥ እንዲገባ አድርጎታል።
አሁንም ቢሆን ተቃውሞ በቀጣይነት እየጋለ በመሄድ ይገኛል። ይህ የአንድ ሰፈር የበላይነት ችግር በመላው ትግራይ በሰፊው የሚስተዋል ቢሆንም የሰሞኑ ተቃውሞ ራስ በራስ የማስተዳደር መብት ፍጹም ከተገረሰሰባቸው አካባቢዎች አንዱ የሆነው የተንቤን ወረዳ ላይ አተኩሮ የተንቀሳቀሰ ነበር። ነገርየው እንዲህ ነበር የሆነው። በተንቤን ወረዳ የሚገኙ የፖለቲካ ሹማምንቶች የስርዓቱ ዋና ባለቤቶች ነን ብለው በሚመኩ የአድዋና አካባቢው ካድሬዎች ብቻ በመሆናቸው የወረዳው ሙሉ አመራር ሰንሰለት ከአንድ ሰፈር በመጡ ካድሬዎች የተወረረ መሆኑን የካድሬዎቹ ሙሉ ስም ዝርዝር እስከ ማጋለጥ የደረሰ ተቃውሞ በአብነት ቀርቦ ነበር። በመረጃ የተደገፈው ተቃውሞ በትግራይ ውስጥ የአንድ አካባቢ የበላይነት መኖሩን አጋልጧል። ስርዓቱ አይደለም የኢትዮጵያ ሕዝብ የትግራይን ሕዝብ እንኳን በእኩል ዓይን የማያይ መንደሬ ስርዓት መሆኑን በማጋለጥ እስካሁን በጣም የበረታ ተቃውሞ እንዳጋጠመው ተደርጓል። ይህን ተከትሎ ደም ከውሃ ይወፍራል የሆነባቸው የመንደሬ ስርዓቱ እንደ አዲስ አስተሳሰብ ደጋፊዎች ያልሞት ባይ ተጋዳይ መከታቸው ለማድረግ ሲንቀሳቀሱ ተስተውለዋል። ይህ ድርጊትም እንቅስቃሴው ወዳልተገመተ ከፍተኛ ደረጃ የወሰደው ሲሆን በዚህ የተጋጋለ ተቃውሞ ውስጥም ቁጥር አንድ የተቃውሞ ሰለባ ለመሆን የበቃው የቀድሞ የህወሓት ታጋይ የመንደሬ ስርዓቱ አልባና ቀደም ብሎ በቪኦኤ ትግረኛ በአሁኑ ሰዓት ደግሞ በቢቢሲ ትግረኛ ዘጋቢ ሆኖ እየሰራ የሚገኘው ጋዜጠኛ ግርማይ ገብሩ ነበር። ጋዜጠኛ ግርማይ ገብሩ ዓለም አቀፋዊ ስነ ምግባር እንዲጠብቅ የሚጠይቀው ሙያውን ችላ በማለትና የህዝብ ጥያቄ በመናቅ ከህወሓት አመራሮች ተልዕኮ በመቀበል ህዝባዊ ተቃውሞውን ለመቀልበስ ማስቀየሻ ተቀብሎ የተሰጠው ተራ የፈጠራ ወሬ ይዞ በመምጣት ለመሟገት ሞክሯል። ይሁንና ለህወሓት የቀን ተቀን ዕጣ የሆነውን መራራ ውድቀት አጋጥሞት ከፍተኛ የሞራላዊ ኪሳራ ሊደርስበት ችሏል። ይህንንም ተከትሎ በማህበራዊ ትስስር ገጾች በፍጹም የራስ መተማመን የነዛቸው ወሬዎችና የስም ማጥፋት ዘመቻዎችን ለማጥፋት እስከ መገደድ ደርሷል። እንቅስቃሴውም ተጠናክሮ ቅጥረኛው ጋዜጠኛ የህዝብ ድምፅ ለማፈን ከህወሓት ጋር በመመሳጠሩ ይቅርታ እንዲጠይቅና ከተከበረው የጋዜጠኝነት ሙያው እንዲታገድ የፊርማ ማሰባሰብ ቅስቀሳ እስኪካሄድበት ነገሩ ተካሮ ይገኛል። ይህ ከዚህ በፊት ታይቶ የማይታወቅ ህዝባዊ ቁጣ መጠንና ጥንካሬ በየሰዓቱ እየጨመረ በመሄዱም ብዙ ሰው ከፍተኛ ስጋትና ጭንቀት እንዲፈጥርበት አድርጓል። ጉዳዩ ትልቅ አጀንዳ ሊሆን ችሏል። ይህም ለህወሓት እጅግ በጣም አደገኛ የሆነ ክስተት ለመሆን መብቃቱ ለሁሉም ግልጽ ነው። በመሆኑም ይህ ህወሓትን ከትግራይ ህዝብ ነጥሎ የአንድ ሰፈር ወይም አድዋ አመራር አድርጎ የሚወስን ህዝባዊ ትግል ለመቀልበስ የዶክተር ደብረጽዮን የፈጠራ ሞት መርዶ ማሰራጨትና የህዝብ ቀልብ ወደ ሌላ አቅጣጫ መዘወር አማራጭ እርምጃ ሆኖ የተገኘ ይመስላል። በስተመጨረሻም ይህ የፈጠራ ወሬ በዋልታ ይፋዊ የፌስቡክ ገጽ እንዲሰራጭ የተመረጠበት ምክንያት ሲታይ ዋልታ አገራዊ ለውጥ እያስቀጠለ መሆኑ ቢታወቅም አሁንም በዋነኝነት የህወሓት ንብረት በመሆኑና በተቋሙ ውስጥ ያሉ አንዳንድ ሰራተኞች የህወሓት ቀንደኛ አባላትና ደጋፊዎች በመሆናቸው ነው። ስለሆነም እነዚህ አባላቱና ደጋፊዎችን በማግባባትና በጥቅማ ጥቅም በመደለል ተግባሩ ሙሉ በሙሉ በህወሓት ሰዎች አቀነባባሪነትና ፈጻሚነት ከላይ ለተጠቀሱ ሁለት ዓላማዎች ሲባል መፈጸሙን መደምደም ይቻላል።
ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ።